ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
አድማጮች፣ ለመሆኑ የጤናችሁ ነገር እንዴት ነው? በዛሬው በጤናችን ጥንቅር ስለ መንጋ ወይንም የጋርዮሽ ስነ ልቦና ልናነሳ ወደናል። በዚህም ጉዳይ ላይ ሙያዊ ማብራሪያ እንዲሰጡን የስነ አእምሮ ስፔሻሊስት፣ የስነ ልቦና አማካሪና የስብዕና አሰልጣኝ ዶክተር ኤልያስ ገብሩን አነጋግረናል። ለመሆኑ የመንጋ ስነ ልቦና ምንድን ነው ብለን የጠየቅናቸው ዶክተር ኤልያስ ገብሩ የመንጋ ስነ ልቦና አንድ ግለሰብ ወይንም ማህበረሰብ በምሪት ሲኖር ነው ይላሉ። ይህም ማለት በራስ አለማሰብ፣ የሌሎች መሳሪያና የሌሎች ጉዳይ አስፈጻሚ መሆን ነው ይላሉ። በተጨማሪም ይህ የጋርዮሽ ስነ ልቦና በአንድ ጊዜ ሳይሆን በጊዜ ሂደት የሚከሰት እንደሆነም ጨምረው ይገልጻሉ።
እንግዲህ የጋርዮሽ ስነ ልቦና የምንለው በእንግሊዝኛው collective psychology ወይም collective consciousness የምንለው ይወክለዋል። እንግዲህ ወደ መንጋ ስነ ልቦና የሚያድገው ይሄ collective consciousness ወይም የጋርዮሽ ስነ ልቦና ካልተገራ በወጉ ወደ መንጋም ደረጃ ሊደርስ ይችላል ማለት ነው። እንግዲህ የመንጋ ስነ ልቦና ለማለት ያ ማህበረሰብ እንደ group ወይም እንደ ቡድን አንድን ነገር ያለማገናዘብ ወይም ያለማስተዋል አንድ ላይ የሚደረግ ነገር ሲያደርግ ማለት ነው። So እያንዳንዱ ሰው የራሱ አእምሮ፣ የራሱ ማስተዋል፣ የራሱ ስነ ልቦና አለው እና ያን ረስቶ በብዛት ወይም በቁጥር ብቻ ማመኑ ሲገባና ብዙ ሲያደርገው ነገር ሁሉ ልክ ነው ብሎ መቀበሉ ሲገባ እና ያ group ደግሞ እንደ group አብሮ ትላልቅ ከባድ ነገሮችን የሌላን ማንነት፣ የሌላን ሕይወት፣ የሌላን ጤና፣ የሌላን አካል የሚጎዱና ስነ ልቦናን የሚጎዱ ነገሮችን ሲያደርግ የመንጋ ስነ ልቦና ድረስ ደርሷል ልንለው እንችላለን። እንግዲህ ይሄ መንጋ ስነ ልቦና የምንለው በጊዜ ሂደት ቀስ በቀስ እያደገ የሚመጣ ጉዳይ ነው። በአንድ ሌሊት የሚከሰት ነገር አይደለም። ምናልባት አሁን ላይ እንደ አፍሪካ ሀገራት እንደ ሀገራችን ሁኔታ በብዛት ልንመለከተው እንችላለን። ግን ውጮችም ላይ Europe ም East ም West ም countries ላይ የሚገኝ ነው። ግን ያው እነሱ at least ተወሰነ psychologist ኦችን psychoanalyst ኦችን ባማከለ መንገድ ስነ ልቦናቸውን ላይ ስለሰሩ አሁን ላይ እንደኛ እንደ አፍሪካውያን ሀገራት ወይም እንዳላደጉት ሀገራት የ mob mentality ብዙ ላያጠቃቸው ይችላል።
የመንጋ ስነ ልቦና ለመከሰቱ ቀዳሚ ምክንያት የአንድ ሰው የማሰብ አድማሱ እየጠበበ ሲመጣ ነው የሚሉት ዶክተር ኤልያስ ከዚህ ውጪ አስተዳደግና ባህል ለዚህ የስነ ልቦና አይነት ዋነኛ ምክንያት ናቸው ይላሉ።
እንግዲህ mob mentality የሚመጣው አንድም ከግለሰባዊ አስተሳሰብ አድማስ ነው። ግለሰባዊ አስተሳሰብ አድማስ ሲሰፋ አጠቃላይ እንደ collective ወይም እንደ ቡድንም አስተሳሰብ አድማስ ይሰፋል። የግለሰብ አስተሳሰብ አድማስ ደግሞ ሲጠብ በዛው ልክ ወደ መንጋ ወይም ወደ mob mentality የማደግ እድሉ high ነው። ሌላው እንግዲህ ይሄ የመንጋ ስነ ልቦና ሳይኮሎጂ የሚመጣው ከ culture ወይም ከባህል አንጻር የተለያዩ ሀገራት የተለያዩ ማህበረሰቦች የተለያየ አይነት የባህል አወቃቀር ነው ያላቸው። አንዳንድ ማህበረሰቦች ግለሰባዊነትን የሚያበረታቱ ወይም individualistic psychology የሚያበረታቱ፣ ሁሉም ሰው ለራሱ ማሰብ እንዲችል፣ የራሱን ሀሳብ፣ የራሱን ስነ ልቦና፣ የራሱን ስብዕና መገንባት እንዲችል እና በራሱ መንገድ ህይወቱን እንዲመራ የሚያመቻቹ ወይም የሚያበረታቱ ባህሎች አሉ። አንዳንድ ባህሎች ደግሞ የጋርዮሽ ወይም የጋራ አመለካከትን፣ የጋራ አስተሳሰብን፣ የጋራ ውሳኔና አካሄድን የሚያበረታቱ ባህሎች አሉ። ስለዚህ ለምሳሌ እኛን ብናይ more የጋርዮሽ አይነት ባህል ነው ያለን። አንድነት፣ ግለሰባዊነትን ብዙ አያበረታታም። ሰው የጋርዮሽ ባህልን የሚያበረታቱ culture ኦች ላይ ወይም ባህሎች ላይ እንደዚህ አይነት ስነ ልቦና የመፈጠር እድሉ ከፍተኛ ነው ማለት ነው። ሌላው መከሰቻ መንገዱ እንግዲህ ከሚፈጠሩ ተፈጥሯዊም ሰዋዊም አደጋዎች እና እርስ በርስ ግጭቶች ነው። እርስ በርስ ግጭቶች ሲፈጠሩ አንደኛው የእኛና የነሱ የሚል group ን ይፈጥርና ቀስ በቀስ ያ ብዙ ሰዎች የሚጋሩት ነገር ሲሆን በቃላትም በአፈታሪክም በሙዚቃም በምንም ሳይቀር እርስ በርስ የሚከፋፍልና አንድን ቡድን የኔ ቡድን ብሎ የመያዝ፣ ሌላውን ቡድን ደግሞ የጠላት ቡድን ብሎ የመያዝ አዝማሚያ ውስጥ ስንገባ የመንጋ ስነ ልቦና ያደገ ይመጣል ማለት ነው።
አንድ ሰው በመንጋ ስነ ልቦና ስሜት ውስጥ ሲኖር የግል አይምሮ እያሰበ ህይወቱን እንዲመራ የሚያደርገውን የግለሰብ ነጻነቱንም ያጣል። የግል ማንነቱም ተሸርሽሮ ይከስማል። የድርጅት ወይንም እንቅስቃሴ አባል ወይንም ተከታይ ሲሆን እንደ አንድ ነጻ ግለሰብ በራሱ ህሊና እየተዳኘ ህይወቱን መምራት ይሳነዋል። እንደ አንድ ነጻ ሰው እሱን እንደ ሰብአዊ ፍጡር የሚገልጸውን አይምሮውን ተጠቅሞ በሚኖርበት ማህበረሰብ ውስጥ የሚከሰቱ ሁኔታዎችን አመዛዝኖ ህይወቱን መምራት አይችልም። የስነ አእምሮ ስፔሻሊስት፣ የስነ ልቦና አማካሪና የስብዕና አሰልጣኝ የሆኑት ዶክተር ኤልያስም እንዲህ አይነት የስነ ልቦና ችግር ያለባቸው ሰዎች አንድ ነገር ጥሩም ይሁን መጥፎ ልክ ነው ብሎ ማሰብ የዚህ ስነ ልቦና መገለጫዎች ናቸውም ይላሉ።
በዋናነት ሁሉም ሰው ወይም አብዛኛው ሰው ያደረገው ነገር ትክክል ነው ብሎ ማሰብ ነው። እንግዲህ አንድ ቡድን ያደረገው ነገር ልክም ሊሆን ይችላል፣ ልክም ላይሆን ይችላል። ነገር ግን እያንዳንዱ እዛ ቡድን ውስጥ እኔ የዚህ ቡድን አባል ነኝ የሚል ሁሉ ያንን ስነ ልቦና ተላብሶ መጥፎም ነገር ሲያደርግ አብሮ የሚያደርግ ከሆነ፣ ውስጡ ሳይቀበለው ራሱ ቢሆን እሱ ወገን የእሱ ቡድን ብቻ ስላደረገው የሚያደርግ ከሆነ ያ መንጋ ስነ ልቦና በጣም strong ሆኗል ወይም ጠንካራ ሆኗል ማለት ነው። ከዛ ውጭ ደግሞ ብዙ ጊዜ እንደ group የሚንቀሳቀሱ ወይም እንደ ቡድን የሚንቀሳቀሱ አካላት እርስ በርስ የሌላውን ቡድን ማጥቃት፣ የሌላውን ቡድን ማጣጣል፣ በስነ ልቦናም፣ በቃላትም፣ በአካላዊም፣ በጦርነትም በተለያየ መንገድ ብቻ ሌላውን የማሳነስ መንገድ ውስጥ ሲገቡ የመንጋ ስነ ልቦና እንዳለ ያሳየናል ማለት ነው። ሌላ የመንጋ ስነ ልቦና መገለጫ ግለሰባዊ ወይም አዲስ አስተሳሰብን፣ አዲስ እውቀትን፣ አዲስ እይታን፣ ፈጠራን ማያበረታታ ባህል ሲሆን መንጋ ስነ ልቦና እንላለን። አንድ ሰው ከዛ መንጋ ስነ ልቦና ወጣ ብሎ ወይም የራሴን መንገድ ይሄን ነው የሚሄደው ሲል ያንን ግለሰብ ወይም ያንን የተወሰነ ማህበረሰብ የመጨቆንና ወይም እኛን ካልመሰልክ መኖር አትችልም የሚል አይነት ሁኔታ ውስጥ ሲገባ እንደ group መንጋ ስነ ልቦና ተፈጥሯል ልንል እንችላለን ማለት ነው።
ለመሆኑ የመንጋ ስነ ልቦና በሰዎች ላይ ያለው ተጽዕኖ እስከምን ድረስ ነው ብለን የጠየቅናቸው ዶክተር ኤልያስ በዚህ ሁኔታ ውስጥ አንድ ሰው የአንድን ማህበረሰብ አባል ሆኖ በህይወቱ ውስጥ በዋናነት ለሚወጥናቸውም ሆነ ለሚያደርጋቸው ነገሮች ኃላፊነትን መውሰድ ያቆማል። በመንጋ ስነ ልቦና ያለ ሰው እያንዳንዱን የሚያጋጥሙትን ጉዳዮች በራሱ ከመከወን ይልቅ ለራሱ ማህበረሰብ፣ ድርጅት ወይንም ነገድ አሳልፎ ይሰጣል። በተጨማሪም ይህ የስነ ልቦና አይነት ወይንም ባህሪ የግለሰቦችን ህሊና በማሳወር የእያንዳንዱን ሰው የግል ማንነት የማሟሸሽ ችሎታ አለው። ይህም በቤተሰብ፣ በማህበረሰብ አልፎም በሀገር ላይ ከፍተኛ ተጽዕኖ ያሳድራልም ይላሉ።
እንግዲህ ተጽዕኖ በጣም አለው። መንጋ ስነ ልቦና አንዱ ትልቁ ተጽዕኖ አንድነትን ያጠፋል ወይም የእርስ በርስ ግጭቶችን በጣም ያበረካክታል። ምክንያቱም እርስ በርስ መደማመጥ የሚኖረው የግለሰቦች የራሳቸውን አእምሮና ስነ ልቦና ተጠቅሞ፣ ህሊናቸውን ተጠቅሞ ማስተዋልና ማሰላሰል ሲችሉ ነው። በመንጋ ስነ ልቦና ውስጥ ስንሆን ግን አብዛኛው ግለሰብ የሚያስበው በሌላ ሰው አእምሮ ነው። ያ ደግሞ ግጭቶችን ይፈጥራል። እርስ በርስ መረዳዳት እንዳይኖር ያደርጋል። ሌላው እድገት እንዳይመጣ ያደርጋል። እድገት እንዳይመጣ ያደርጋል ማለት ያው መቼም ቢሆን ኃይል የሚመጣው ከአንድነት ነው እንጂ ከመለያየት አይደለም። የመንጋ ስነ ልቦና ደግሞ የመለያየት ስነ ልቦና ነው። የኔና ያንተ የሚል ስነ ልቦና ነው። ስለዚህ እድገት እንዳይኖር ያደርጋል። ከዛ ውጪ እድገት ውስጥ አንዱ ትልቁ ነገር ደግሞ ፈጠራ ነው። አዲስ መንገድ፣ አዲስ እይታ ነው። እነዛን ነገሮች አያበረታታም የመንጋ ስነ ልቦና። ሁሉም ሰው አንድ አይነት መመሳሰል አለበት፣ አንድ አይነት ideology፣ አንድ አይነት አስተሳሰብ፣ አንድ አይነት አመለካከት እንዲኖረው ነው የሚፈልገው እና ፈጠራ ደግሞ መለያየት ደግሞ ከሌለ በአስተሳሰብ እድገት አይኖርም ማለት ነው። ስለዚህ innovation ን፣ ቴክኖሎጂን፣ new way of thinking ን፣ enlightenment ን፣ awakening ን ወይም የመንቃት ነገርን በጣም ስለሚቀንስ እድገትን በጣም ያበላሻል ማለት ነው።
በዚህ ውስጥ ያሉ ሰዎች በህግ ነው ወይንስ የስነ ልቦና ሕክምና አማካኝነት ነው ከዚህ የአእምሮ ችግር መውጣት የሚችሉት ብለን የጠየቅናቸው ባለሙያው የሚከተለውን ብለውናል።
እንግዲህ የመንጋ ስነ ልቦናን ለማስቀረት ወይም mob mentality ለማስቀረት በተለያዩ አቅጣጫዎች ብዙ አይነት ስራዎች ያስፈልጋሉ እንደ ሀገር። እና በህግ ዘርፍ ብናየው እንግዲህ ዜጋን እንደ ዜጋ ወይም እያንዳንዱ ሰው ሰብአዊ መብቱ የተከበረባት ሀገር ለመፍጠር የ law enforcement ወይም የህግ የበላይነትን የማስከበር ስራ ያስፈልጋል። ሰው አንድ ሰው እኔን ሳይመስል መኖር ይችላል፣ ወይም የሆነ ቡድንን ሳይመስል አንድ ቡድኑ ስራውን ሰርቶ በአቅምና ችሎታው ተንቀሳቅሶ ሀገሪቱ ውስጥ የሚኖርበትን አይነት ስርዓት ህጋዊ የሆነ መዋቅር መፍጠር የግድ ነው አንደኛው። ሌላው ትልቁ መሰራት ያለበት የአእምሮ ወይም ስነ ልቦና ጉዳይ ነው። ይሄ መነሻው ስለሆነ ማለት ነው። የ mob mentality ወይም የመንጋነት መንገድ መነሻው አእምሮ ላይ ነው ወይም ባህሪ ስብዕና ላይ ነው። ስለዚህ በስነ አእምሮና በስነ ልቦና ያሉ ባለሙያዎችን በደንብ ያማከለ strong የሆነ፣ ጠንካራ የሆነ አስተሳሰብን የመለወጥ ስራ መሰራት አለበት ማለት ነው። ጊዜ ሊፈጅ ይችላል፣ ትዕግስት ይጠይቃል፣ የተለያየ resource ሊጠይቅ ይችላል። ግን መጨረሻውና ዘላቂ ዋናው መፍትሄ አእምሮ ላይ የሚሰራ ስራ ነው ማለት ነው።